አክስትሽ እዛም ያለችው የሰማችው እንትን ነው፣ ለሀብት ብለሽ ነው የመጣሽው። ድሃም ስለሆንክ ይሆናል ሊያገኙኝ ያልፈለጉት ከሁኔታቸው ካሉበት ሁኔታ ሳቅ ማለት። በልጅነት ጀምሮ ዲቃላ እየተባልኩ በጣም በጎረቤቶች በአባት በኩል ብዙ ነገር አልፎብኝ አባቴን ማግኘት ስለምፈልግ ነፍስ ካወቅኩበት ሰዓት ጀምሮ በቃ እናቴን እጠይቃት ነበረ። እናቴን ስጠይቃት በጣም ታለቅስብኝ ነበር። ግን ያው ኢትዮጵያ እንደማይገባ ነው የተደረገው እና አንቺ ነበርሽ እንደ ሚስጥሩ ምናምን ብሎ አሉኝ የዛኔ ማለት ነው።
ከ36 ዓመት በኋላ ነው ስለ አባትሽ ያወቅሽው?
ታውቂዋለሽ ሲላት አዎ እንደዚህ እንደዚህ ፎቶ ነበረኝ እሱ ጋር ሲሆን ተጣልቼ ሳወጣ እኔን ልብሴንም ሁሉንም ነገር ቀምተው ነው ያባረሩኝ። ምክንያቱም ባለስልጣን ስለሆነ ታነካኪናለሽ። በዛች በወለድኩባት ጊዜ ነበረ እሱ ደግሞ የሞተው ወልጄ በተኛሁበት አሁን 2 ዓመቱ ከሞተ። በጣም አዩ እንዳዩኝ ያለቀሱ በቃ እሳቸውም ማለት ነው። ጠረጴዛ ይመታሉ። የሚያውቁት ታሪክ ያለ ይመስለኛል፣ አላውቅም። እኔ ዘመድ ነው የናፈቀኝ መሲ። ብቻዬን ነው ያደግኩት። እህት ወንድም አላውቅም፣ አክስት አጎትም አላውቅም። እባካችሁ እህት ወንድሞቼ ዲኤንኤም ቢሆን በሁሉም ነገር አረጋግጣችሁ ወደ እናንተ እንድታቀርቡ ስል እማጸናለሁኝ።
ለ36 ዓመታት አባቴን ናፍቄያለሁ ያለችው ወጣት ከልጅነት እስከ እውቀት አላባት ማደጓ፣ አባቷ ማን ይሆን ብላ መፈለጓና እንዲሁም ደግሞ ከዛሬ ነገ ይመጣል ብላ ደጅ ደጅ ማየቷ ከልጅነት እስከ ወጣትነት እድሜ የዘለቀ የፍለጋ ታሪክ ነው። ዛሬ አባቷን በሕይወት ባታገኘውም የአባቷን ልጆች አሜሪካን ሀገር ኑሯቸውን ያደረጉትን እባካችሁ አገናኙኝ፣ በቀጥታ የአባቴ ልጆች ማግኘት አልቻልኩም ትላለች። የዛሬ ባለታሪካችን ወጣት ሜሮን ገብረ ጊዮርጊስ።
የሜጀር ጀነራል ሁሴን አህመድ ልጅ ነኝ። እባካችሁ እህት ወንድሞቼ፣ ያው የምትኖሩት ሚቺጋን አሜሪካን ሀገር ሚቺጋን እንደሆነ ሰምቻለሁኝ። እኔ እህታችሁ ነኝ፣ የአባታችሁ ልጅ ነኝ። 2 ዓመት ሙሉ በጣም ጠብቄያቸዋለሁኝ። ምክንያቱም በጣም ጉጉት ስለነበረኝ እህት ወንድም የሚለውን ፈቃደኛ ከሆናችሁ እንድታገኙኝ በፈለጋችሁ በዲኤንኤም ቢሆን በሁሉም ነገር አረጋግጣችሁ ወደ እናንተ እንድታቀርቡ ስል እማጸናለሁኝ።
ከአባቷና ከአባቷ ልጆች ጋር መገናኘት ለምን አልቻለችም? ምንድን ነው የተፈጠረው? ከሜሮን ጋር ባደረግነው ቆይታ ዝርዝር ሁኔታውን ታደምጣላችሁ። የአንቺ መወለድ ምክንያትና የእናትና የአባትሽ ታሪክ በኋላ ላይ ነው ያወቅሽው።
ከ36 ዓመት በኋላ ነው ያወቅኩት።
ከ36 ዓመት በኋላ። እስቲ እንዴት ነበር?
ያው እናቴ እንደነገረች በልጅነቷ ቤተሰብ ነበሯት እና በልጅነቷ ትግራይ ነው ተወልዳ ያደገችው እና በ8 ዓመቷ ይዘዋት ይመጣሉ ሊያስተምሯት ማለት ነው ደሴ። እና በዛን ሰዓት በደርግ ባለስልጣን ነበሩ የእናቴ ቤተሰቦች እና ሊያስተምሯት ሲያመጧት እየተማረችበት ባለችበት ሰዓት ያው እነሱም ጋር ያው እያገለገለቻቸው አብራ እየተማረች ነበር እና የ8 ዓመት ልጅ ናት ሲያመጧት። እና አጋጣሚ አባቴ ደግሞ የእናቴ ቤተሰቦች ጓደኛው ነው እና በሆነ በስራ ምክንያት ምናምን ይመጣል እነሱ ጋር ማለት ነው። እና ምግብም ምንም የምትሰራው እናቴ ናት እዛ የቤተሰቦቿ ጋር።
በዛ እድሜያቸው ነው ወይስ ከፍ ካሉ በኋላ?
ከፍ ካለች ያው እምልሽ የ8 ዓመት ልጅ ሆና መጧት እንጂ እናቴ የምታውቀው የ17 ዓመት የ18 ዓመት በነበረችበት ሰዓት እና በዛን ሰዓት እሱ ሲመጣ ያው ባለሙያ አድርገው ነው ያሳደጓት። እነሱ የማትሰራው ነገር የለም እናቴ። እና በዛን ሰዓት ምግብ የሚሰራለትን ሰው ይፈልግ ነበር እሱ ሆቴል ምናምን አይመገብም። እና አጋጣሚ ሲነግራቸው ምን ችግር አለ እንዴ ይሄማ ትሰራላለች አንዳንድ ጊዜ እየመጣች ይሉታል። በዛ አጋጣሚ እሱ ሌላ ባለስልጣኖች የሚቀመጡበት ቦታ አለ ደሴ ማለት ነው። እና እዛ እየሄደች እነሱ ጋር ሁና እሱ ጋር እየሄደች ታበስልለት ነበር። እና በረዥም ጊዜ ነው የሚመጣው፣ በ5 ወርም እንደዚህ እየቆየ ነው የሚመጣው። በዛን ሰዓት አባቱ ይመጡ ነበረ፣ የእሱ አባት እና ጡረታ የኃይለ ሥላሴ አስር አለቃ ምናምን ነበሩ በዛ ሰውየው የእሱ አባት ማለት ነው። እና ጡረታ ሊወስዱ ሲመጡ እናቴ ያው ታገኛቸዋለች፣ እሱን አያገኙትም በሚመጡ ሰዓት። እና ስለ እሱ ታሪክ አወሯት ለእናቴ ማለት ነው። እና በዛ አጋጣሚ ያው እናቴም ጋር ግንኙነታቸው ቀጠለ። እናቴ እንደነገረችኝ ያው እኔም ተጸነስኩ።
የተለየ ግንኙነት ነበራቸው ምግብ ከማብሰል ባለፈ?
በቃ በዛን ሰዓት እሱ ይሄዳል ይመጣል፣ እሱ ጋር ሆነች በቃ አባቴ ጋር ማለት ነው። ከዛን ሰዓት በኋላ ነው ያው ተጸነስኩኝ።
ትዳር እንዳላቸው ሲያውቁ ከዛ ቤት ወጡ የሚል ነገር ሰምቼ ነበረ።
አዎ፣ ያው ትዳር እንደሌለውም ነግሮኛል፣ ልጆችም እንዳለ እንደሌለው ነግሮኛል አለች። እና የሆነ ጊዜ ትዳር ምክንያቱም ልጆች ይመጡ ነበረ። እኔ ምን እንደሆኑ አላውቅም። በእሷ ኤጅ አካባቢ ናቸው ልጆቹም። የዛን ሰዓት 17 18 እናት እናቴ ማለት ነው። እና ከዛን ጊዜ በኋላ በቃ ወጣሁ። አጋጣሚ ደግሞ እኔም ተጸንሻለሁ። ምንም ማድረግም አልቻለች።
ትዳር እንዳላቸው ሲያውቁ ነው የወጡት ወይስ ባለመግባባት ነው?
አይ፣ ትዳር እንዳወቀች መሰለኝ የወጣችው። ጦርነቱም መጣ በዛን ሰዓት በ1980 ነው የተወለድኩት። እና እስከ 3 ወር ድረስ አይዞሽ እያላት አብረው ነበረ። ያው እኔ ከተወለድኩ በኋላ እስከ 3 ወር ድረስ በተለያዩ ማቴሪያሎች ምንም ያግዛት ነበር እናቴ እንደነገረችኝ ማለት ነው። አጋጣሚ ሆኖ ያው እነሱም የነበሩባት የነበረችባቸው ሰዎች ከፍተኛ ባለስልጣን ስለነበረ ልታነካኪን ነው፣ ስለዚህ በቃ እኛ አንፈልግም ብሎ አባረሯት። እኔ በተወለድኩኝ በ3 ወሬ ማለት ነው። እና ያው የምታውቀውም ቤተሰብም ጓደኛም ስላልነበራት ከልጅነት ጀምሮ እነሱ ስለሆኑ ያሳድጓት፣ አጋጣሚ እሱ ጋር መታ ስትጠይቅ ዘበኞቹን ስጠይቃቸው እንዲህ አልሰማሽም እንዴ እሱ እኮ ወደ አስመራ ተቀይሮ ሄደ ይሏትና በቃ በጣም ታዝንና ቁጭ ብላ በቃ ወዴትም እንደምትሄድ ግራ ይገባታል። ምክንያቱም አይዞሽ ከጎንሽ አለሁ፣ ብዙ ነገር አመቻችልሻለሁኝ እኔ ያላት ተስፋ ሰጥቷት ነበር። ያው ማንም ስለሌላት ከዛም መጣች። በልጅነቷ እነሱም ጋር ስለወደቀች ምንም የምታውቀውም ታሪክ አልነበረም። እና እሱ ጋር ስትኖር የነበሩ ባለስልጣኖች የሚያውቋት ነበሩ። አጋጣሚ ላይ እንደዚህ በር ላይ ቁጭ ብላ ስተግዝ እንደገና እኔን ይዛ ሰዎች አመቻችተውላት የላጤዎች እንደዚህ እነሱ ጋር ለመስራት እኔን ይዛ፣ ያው ልጅ ይዘሽ ማንም መቅጠር አይችልም። እና ያው እናቴ ብዙ መከራ አሳልፋለች። በጣም ተንገላታለች።
ሰው ቤት ምግብ እያበሰሉን ያሳደጉሽ?
አዎ፣ ምግብ እያሳደገ እየሰራች በጣም ብዙ መከራ አልፎባታል እኔ ለማሳደግ። ከዛም እኔ ከተወለድኩ በኋላ አላገባችም፣ አልወለደችም። ያው እኔን ለማሳደግ ማለት ነው። በቃ በየሰው ቤት የተንከራተተች፣ እኔም ያው ሳድግ ያው አባቴን ማግኘት ስለምፈልግ ነፍስ ካወቅኩበት ሰዓት ጀምሮ በቃ እናቴን እጠይቃት ነበረ። እናቴን ስጠይቃት በጣም ታለቅስብኝ ነበር። ምክንያቱም በጣም በመከራ በግፍ እየተሰደበች ምን እያለች ነው ያሳደገች እና እንዴት ስታለቅስብኝ በቃ የሆነ ሰዓት ተውኩት መጠየቁንም ማለት ነው።
እንዴት ለፍቼ አሳድጌሽ እንዴት እሱን ትፈልጊያለሽ?
አዎ፣ እንደዛ በሚል በቃ እኔም መጠየቄን አቆምኩኝ። ለእሷም በቃ መከራዋንም ስለማይ እንደ እናትም እንደ አባትም ሆና ነው ያሳደገች። እናቴ ለእኔ በጣም ብዙ ዋጋ ከፍላለች።
ከ36 ዓመት በኋላ ነው ስለ አባትሽ ያወቅሽው?
ከ36 ዓመት በኋላ አዎ። ማለት እኔ የምጠራበት የነበረው ሜሪ ገብረ ጊዮርጊስ ተብዬ ነው።
ማን ናቸው ገብረ ጊዮርጊስ?
ገብረ ጊዮርጊስ አባቴ።
ገባኝ። ትክክለኛ ስማቸው ነው።
አዎ። እና አባትየው ሲያወሯት ለእናቴ እሳቸው ሙስሊም ናቸው፣ ዘራቸው በሙሉ ወሎ ያው ገራዶ የሚባል ሰፈር ነው እሳቸው የተወለዱት ማለት ነው። እና ዘራቸው በሙሉ ሙስሊም ነው። አንዲት ክርስቲያን እናቱ ክርስቲያን ናት። እና እሷን ባገባሁበት ሰዓት ክርስቲያን ሆንኩኝ፣ ክርስትናም ተነሳሁ። እሱንም የክርስትና ስሙ ነው ገብረ ጊዮርጊስ ብለው ያሉት ማለት ነው። እና ስሙም ገብረ ጊዮርጊስ የተባለው በዛ ምክንያት ነው ብለው ያችን ፍንጭ ስለያዘች ስሜንም ስታስመዘግበ ትምህርት ቤት ስገባ ሜሮን ገብረ ጊዮርጊስ ብላ ነው።
ትክክለኛ ግን የእኚህ ባለስልጣን ስም ማን ነበር?
ገብረ ጊዮርጊስ እንደሚባል ነው የምታውቀው እሷ
እንጂ ምንም የማዕረግ ስማቸውንም ምንም ምንም አታውቅም።
አታውቅም ነበረ። እስከ ስድስተኛ ክፍል ተምራለች በዛን ሰዓት፣ ግን አታውቅም ምንም አይነት ነገር ማለት ነው። እና እኔ እድሜ ልኬንም በሱ ስም ነበረ። ያው ባለስልጣን ጀነራል ስለነበረ የምፈልገው የነበረው በገብረ ጊዮርጊስ ነው። ምንም information በዛ የለኝ፣ ምንም አላገኝም አልቻልኩም፣ ፍንጭ ማለት ነው። እና ያው በልጅነቴ ነው ስደት የሄድኩት፣ ዱባይ ነበርኩኝ። እዛ ያው ስሰራ ቆይቼ ያው እድሜሽም ብዙ ነገር ያው ባለቤቴም ጋር የልጅነት ጓደኛ የነበረ እሱም ጋር ተጋባን። ለወልድ መጣሁኝ። አጋጣሚ ሆኖ ሀራስ ቤት እያለሁ ያው የእሱ ቤተሰቦች መጡና ኢቢኤስ ላይ ይታይ ነበር እንደዚህ ታሪክ እና ያው ስለሚያውቁ እንዴት ግን በዛን ሰዓት የደርግ ባለስልጣን ናቸው። ከ34 ዓመት በኋላ ልጃቸውን ያገኟት ታሪክ ሲወራ የኔ ታሪክ ተነሳ በዛ አጋጣሚና እንዴት ግን አስመዝግበሻል ኢቢኤስ ምናምን ሲሉኝ ያው 1500 ሰው ይቀድምሻል ብለውኛል። አስመዝግቤ ነበር ያው እሱን እንትን ለማለት እና አጋጣሚ ሆኖ ባለቤቴ በዛን ሰዓት ተነስቶ ወጣና በቃ እናቴን በፎቶ ባመጣልሽ ታውቂዋለሽ? ፎቶ ነበራት፣ ጉርድ ፎቶዎች። አጋጣሚ እሱ ጋር በነበረች ሰዓት መሳቢያ ውስጥ ጉርድ ፎቶዎች፣ ሁለት ጉርድ ፎቶ ይዤ ነበር አለች። እሱ ጋር በነበረችበት አንስታ ማለት ነው። እና ታውቂዋለሽ ሲላት አዎ እንደዚህ እንደዚህ ፎቶ ነበረኝ እሱ ጋር ሲሆን ተጣልቼ ሳወጣ እኔን ልብሴንም ሁሉንም ነገር ቀምተው ነው ያባረሩኝ። ምክንያቱም ባለስልጣን ስለሆነ ታነካኪናለሽ፣ ስለዚህ የራስሽ ጉዳይ ብለው ነው እድሜ ልኳ እነሱ ጋር ስትኖር የነበረችን ሴት እንደዛ አድርገው ያባረሯት። እና በዛን ሰዓት ፎቶውንም ሁሉንም ነገር እንደገና information ያው አታውቅም። በዛን ሰዓት ይሄ ኢንተርኔት ምናምን እንዴት እንደሚጠቀም አታውቅም እናቴ። ግን ያው እጠይቅ ነበረ በዛን ሰዓት እሱን የደርግ ሰዎች እንደዚህ ሳገኝ ኮረኔሎች ምናምን እጠይቅ ነበር ስለሱ አለች። ግማሹ ሞቷል ነው የሚለኝ፣ ግማሹ ደግሞ ያው ከሀገር ወጥቷል ነው የሚለኝ አለች። በቃ ይሄ ስለሆነ እኔም ለፍቻለሁ ጠይቄያለሁ። እና ባለቤቴ ስጠይቃት አዋቀዋለሁኝ ስትለው በዛን ሰዓት ሄዶ ጎግል እያደረገ የጀነራል ከሞቱትም ካሉትም ጀነራሎች በሙሉ screenshot እያደረገ ፎቶውን ይዞ መጣ። እና አጋጣሚ ይዞ ሲመጣ 10 አልሆነም ለእናቴ እያሳያት እና ሲያሳያት ይሄው አባትሽ ብላለች። በዛን ሰዓት ማለት እኔ የዛን ሰዓት የተሰማኝ ስሜት ልነግርሽ አልችልም። ምክንያቱም በልጅነት ጀምሮ ዲቃላ እየተባልኩ በጣም በጎረቤቶች በአባት በኩል ብዙ ነገር አልፎብኛል። ብዙ ነገር እየተሰደብኩኝ ነው ያደግኩት። ትምህርት ቤት አባት የሚለው ነገር የወላጆች ቀን እንኳ ሲመጣ በጣም ለየት ያለ ስሜት ነበር የሚሰማኝ። የአባትን ነገር ታውቂዋለሽ።
ለይተዋወቁት ፎቶውን ሲያሳያቸው?
አዎ አወቀችው። አሳያትና ደነገጠ። ምክንያቱም እሱ information አውቆ ነበረ።
ምንድን ነው ያወቀው?
መሞቱን አውቋል። ጀነራሎችን እንትን ሲል በዛች በወለድኩባት ጊዜ ነበረ እሱ ደግሞ የሞተው፣ ወልጄ በተኛሁበት አሁን 2 ዓመቱ ከሞተ። እና እኔም በቃ በጣም ለየት ያለ ስሜት፣ ምክንያቱም ሁሌ አባቴን አንድ ቀን አገኘዋለሁ ብዬ አስብ ነበር። እግዚአብሔር በሚያውቀው ማለት ነው። ተስፋ ነበረኝ።
እሳቸው በፎቶ ለይተውት ካወቁ በኋላ ነው መሞቱን የሚሰሙት ወይስ በፊትም ሞቷል የሚለው ነገር?
ሞቷል የሚለው ነገር ነበራት። ያው ለእኔም ይሄ ነው አትለኝም። እኔም እንደነገርኩሽ ጠይቄያት አላውቅም። ከዛን ቀን ሀራስ ሆኜ በሀራስ ቤቴ በቃ ተነስቼ ፍለጋ ጀመርኩኝ። ስለሱ ደግሞ document ተሰርተዋል እና እሱን ሁላ እያየሁ በዛች በ documentary የተነሳ ፍለጋ ገባሁኝ፣ ቤተሰቦቹን ማለት ነው። እና ይሄ አጎት አክስት የሚለውን ፈጽሞ በእናቴም በአባቴም በኩል አላውቅም። እና ያ ጉጉቱ ስለነበረኝ ተነስቼ ነበር ፍለጋ የሄድኩት። እና አጋጣሚ በቃ ከ20 በላይ ሰዎች አግኝቻለሁ፣ የእሱ ዘመዶች ማለት ነው።
ትክክለኛ ቤተሰቦቹ።
አዎ፣ በዛ በ documentary
ስሙም እንደዛው ነው የጀነራሉ?
የጀነራሉ no፣ በዛ በምፈልግበት ሰዓት በጣም ብዙ ገጠራ ገጠሮች ነው ማለት ግማሹ በሌላ በኩል ይነግረኛል፣ ግማሹ በሌላ በኩል፣ ያው በስንት መከራ አገኘሁት።
በዛች በ documentary በተሰራችው ማለት ነው። እና አንድ ሰው እያሉ እግዚአብሔር ይስጣቸው ገና እንዳዩኝ አልቅሰው ታሪኩን ስነግራቸው አልቅሰው ነው የተቀበሉኝ። በቃ ምክንያቱም እኔ ከምነግራቸውና እሳቸው ከሚያውቁት ነገር አለ ይመስለኛል። እና በጣም አለቀሱ። አይዞሽ ብለው በቃ አቅፈውኝ ነው አልቅሰው የተቀበሉኝ። እና አጋጣሚ ሆኖ እሳቸውም ያው የገጠር ሰው ስለሆኑ አንድ አለች ለዚህ ለአካባቢ እሱ አሜሪካ ሆኖ information የምታቀብለን አንድ አለች እና እሷ ጋር ላገናኝሽ፣ ቢያንስ እህትና ወንድሞችሽን እንኳን እንድታገናኝሽ አሉኝ። እሺ ብዬ ያው የእሷንም ቁጥር ተቀብዬ መምህር ናት ሄጄ ሳናግራት በቃ nervous ሆነች። ፈቃደኛም አልሆነችም እኔን ለማናገር። ቢሮ ይዛኝ ትገባለች። አንዴ ከቢሮ አስወጥታ ሌላ ቦታ ማለት ጥያቄ ፈጠረብኝ። እኔ ያው እሳቸው በላኩኝ መሰረት ነው ላናግራት፣ እህትና ወንድሞችን እንድታገናኘኝ ነው። ቢያንስ ስልካቸውን ሰታኝ እንኳን እነሱን እንትን እንድል ነው። እና
ቤተሰብ እህት ወንድም እንዳለሽ አወቅሽ?
አወቅኩኝ። አዎ።
ስንት እህት ወንድም አለሽ?
ሁለት ወንድም አንድ እህት እንዳለኝ አወቅኩ። እና በቃ ሳናግራት ፈቃደኛ አይደለችም። ተሰብስበው በቃ እስኪ ጊዜ ስጭንና እናገናኝሻለን አለች። እና ግማሹ ምን አሉ፣ በቃ ከኛ በላይ ይቺ ልጅ እውነታን ይዛ መታለች፣ ከኛ በላይ ለእሷ ነው የሚቀርቧት። ስለዚህ አገናኛት እህትና ወንድሞቿን። ፈቃደኛ አይደለችም። በቃ ጊዜ ትስጠኝና ጊዜ መስጠት ለምን አስፈለገው አሏት። እዛው እነዚህ ቤተሰብ የተባሉት ከ20 በላይ ናቸው። እና በቃ አገናኛት።
ተቀበሉ አንቺን?
አምነው ተቀበሉ። እኔ እንጃ እሱን የማውቀው በእነሱ በኩል አላውቅም፣ ግን ብቻ በጣም የተቀበሉኝም አሉ ያልተቀበሉም አሉ። እና አይ እስኪ ቆይ እሺ ጊዜ ስጡኝና አንድ 15 ቀን አገናኛታለሁ እነሱ ጋር ደውዬ አንቺ ነሽ በእሷ በኩል ስለሆነ information የሚመጣልን እሷ ናት እነሱን የምታገኘው ምናምን አሉኝ። እሺ ብዬ ጠበኳት። የሆነ ጊዜ ደውላ ለባለቤቴ አንድ የፈልግህ ነበር ለእሷ እንዳትነግራት። እንዴት ነው የማልነግራት? እኔ ባለቤቴ አይደለች እንዴ ምንድን ነው አላት። አናግሬያቸው ነበረ ፈቃደኛ አይደሉም፣ እንደዚህ የሚባል ታሪክ አናቅም እና ለእሷ እንዳትነግራት የሚባል ታሪክ ስለማናቅ የራሷ ጉዳይ አይነት ነገር ነው ያለችኝ እሷ ማለት ነው። ስትለኝ በጣም ተናደደና ምንም አላላትም፣ ዝም አለ። ከዛ አንድ ቀን ባላገሩ ቲቪ ላይ እያየን የቀድሞ ሰራዊቶች የሚለው ወንድም እና ጓደኞቹ interview እየተደረጉ አየሁኝ። በዛች መሰረት ፍለጋ መጣን፣ ድጋሚ አዲስ አበባ መጣን።
ስለ አባትሽ
ስለ አባቴ ታሪክ እየተጠየቁ ወንድም ነኝ ነው ያሉት እና ጓደኞቹ እየተጠየቁ መጣን ፍለጋ ባለቤቴ ጋር በቃ አራስ ቤት ነኝ ብዬሻለሁ። ምንም ልጄን ለእናቴ ትቼ ነው። ምክንያቱም የአባቴ እድሜ ልኬን ስፈልገው የነበረው ስለሆነ ጉጉትም ስለነበረ በቃ ስመጣን አጋጣሚ ሆኖ አገኘናቸው። ደነገጡ። እሳቸው እንዴት ልታገኙ ቻላችሁ ሁላሉ። ምክንያቱም በቃ ልክ ስነግራቸው አላመኑም እና በር ላይ ሆኖ ነበር የሚጠብቁኝ። ልጃቸው ነበር የተቀበለኝ። የድሮ መምህር በዛች በትምህርት ቤት ሲያስተምሩ የነበረበት በዛ መሰረት ነበር የሄድኩት እና በጣም አዩ እንዳዩኝ ያለቀሱ። በቃ እሳቸው ማለት ነው ጠረጴዛ ይመታሉ። የሚያውቁት ታሪክ ያለ ይመስለኛል፣ አላውቅም። እና አባትሽ አገር ለመግባት በጣም ጉጉት ነበረው፣ ግን ያው ኢትዮጵያ እንደማይገባ ነው የተደረገው። እና አንቺ ነበርሽ እንደ ሚስጥሩ ምናምን ብሎ አሉኝ። የዛኔ ማለት ነው።
ከሀገር ወጥተው ነበር።
ከሀገር ወጡ አሁን እና 36 ዓመቱ አሜሪካ ላይ እኔ አላውቅም። ያው
አንቺ እንደተወለድሽ ማለት ነው።
አዎ በቃ ወጡ ወጡ እና ለካ መግባት የሚፈልገው ብለው ጠረጴዛ ይመታሉ እሳቸው። በጣም አለቀሱ እና ዝም ብለው ነበር የሚያዩኝና ምንም ፎቶ የለሽም ምንም አሉኝ። አይ እናቴ በሰዓቱ ነበሯት ጉርድ ፎቶዎች። ያው ታሪኩን ስነግራቸው በቃ የፈለግሽውን አልበም አውጥተው የፈለግሽውን ውሰጂ አሉኝ። እሳቸው ምንም አይነት ጥያቄ እንደሌላ ሰው እንትን አላሉኝም። አብረው ነው ያደጉት ከልጅነት ጀምሮ ሁለቱ ማለት ነው። አብረው አደጉ። ያው በስራ ምክንያት ነው ሁለቱም እንትን ያሉት እና ታሪካቸውን በደንብ አጫወቱኝ። አይዞሽ በቃ እኛ ዘመድ አለን፣ ወንድሞችሽን ማግኘት ከፈለግሽ ብለው ስልክ ሰጡኝ። እህት አለች አሜሪካ ሀገር እና አክስትሽ እሷንም እስኪ አናግሪያት ብለው ስልኳን ሰጡኝ እና እሺ ብዬ እና ምንም በቃ እኛ ቤተሰብሽ ነን፣ ከዚህ በኋላ ብቸኝነት እንዳይሰማሽ አሉኝ። እሺ ብዬ መጣሁኝ። እንትን ቫይበር ላይ text አደረግኩላቸው። አይመልሱም፣ ያዩታል።
የልጆቹ ብለው ነው የሰጡኝ። ሰውየው አላቅም ግን እና ቫይበር ላይ text አደርጋለሁ፣ ያዩታል፣ አይመልሱም። አክስቴ የተባለችውም የተለያዩ በየሰዓቱ አደርግላት ለአንድ ዓመት ያክል ታግሻታለሁ። ግን ታያለች፣ መልስ አትሰጠኝም። እና የሆነ ጊዜ ምን አሉኝ፣ አይዞሽ፣ ምክንያቱም እኔ መስራት ስላለብኝ ልጅ ማሳደግ ስላለብኝ ስደት ነው ተመልሼ መሄድ የፈለኩት እና ለምን እንደዚህ ታስቢያለሽ? በቃ አሁን ብዙ ቤተሰብ አግኝተሻል፣ አይዞሽ፣ ብቸኝነት እንዳይሰማሽ ይሉኝ እያጽናኑኝ ነበር አዲስ አበባ ያሉት። እሺ ብዬ ያው እነሱን ነበር የምጠብቀው። ከሰማሁ ሰዓት ጀምሮ 2 ዓመቴ ጠበቅኳቸው፣ እግዚአብሔር በሚያውቀው ማለት ነው። እና ሰውየውም ያው እንደዛ ብለውኝ ሄዱ። እኔም ቁጥራቸው መልስም አልሰጠችኝም። የሆነ ሰዓት ላይ አይዞሽ ሲሉኝ ቆይተው በቃ ለምንድን ነው የማትተይው አሉኝ። እነዚህ አይዞሽ ሲሉኝ ሲያጽናኑኝ የነበሩት ማለት ነው። ገጠር ያሉት የምደዋወል ነበር። ምን እንዳሏቸው አላውቅም። አያነሱልኝም ስልክ ስደውልም ምንም ስል በቃ አያገኙኝም። እነዚህም ደግሞ አይዞሽ ሲሉኝ የነበረው በቃ ተይው አባትሽ ማን እንደሆነ አይደለም የምትፈልጊው አውቀሸዋል። ከዚህ በኋላ ምን አስፈለገሽ interview ም ምናምን ለምን ምን አስፈለገ? በቃ እንደተከበረ ሞቶ ነው ያለው። እኔ ማንነቴን ነው እኮ የጠየቅኩት፣ እህት ወንድሞቼን ነው አገናኙኝ ያልኩት። ግን በቃ እነሱ አይ አክስትሽ እዛም ያለችው የሰማችው እንትን ነው ለሀብት ብለሽ ነው የመጣሽው እና ለሀብት ነው በቃ የሚባል ታሪክ አናውቅም፣ አንቺም በቃ ተይው ምናምን ብለው አሉ። ከዛን ሰዓት ጀምሬ በቃ የኢትዮጵያ ሕዝብ እንዲፈርደኝ ቢያንስ እህት ወንድሞቼን እንኳ አግኝቼ ከእነሱ እንኳ ምላሽ ምንም ነገር አላገኘሁም እንጂ እኔ እግዚአብሔር ያውቃል። እኔ ሀብት ንብረት እኔ ሰርቼ የማገኘው ነው። እውነቴን ነው ማለት ድሃም ስለሆንክ ይሆናል ሊያገኙኝ ያልፈለጉት ከሁኔታቸው ካሉበት ሁኔታ ሳቅ ማለት። እኔ አባቴን አንድ ቀን አገኘዋለሁ ብዬ ነበረ ጓጉቼ የነበረው፣ ግን ያው እግዚአብሔር አልፈቀደውም። እግዚአብሔር ያለ ቀን ነው ደግሞ።
በትክክል አውቀዋል እህት ወንድሞችሽ ስላንቺ?
አላቅም። ያው በእነሱ በኩል ነው የሰማሁት። እኔ ያው ቁጥር የእነሱ ተብዬ ነው የተሰጠሁት።
የት ከተማ ናቸው ያሉት?
አሜሪካ ሚቺጋን ናቸው ነው ያሉት። ግን ምንም አይነት ወሬም ያው በእነዚህኛዎቹ በኩል ነው የማገኘው። እኔ ዘመድ ነው የናፈቀኝ መሲ። ብቻዬን ነው ያደግኩት። እህት ወንድም አላቅም፣ አክስት አጎትም አላቅም። እና ዛሬ ላይ እህት ወንድም እንኳ እኔ ከምልሽ በላይ ደስተኛ ነበርኩኝ በጣም። እኔ ሌላ ምንም ነገር አልፈልግም። እኔ እነሱን ነበረ የምፈልገው። እህት ወንድሞቼም ብቻ እህት የሚለው ወንድም የሚለውን ነበረ የምፈልገው። እኔ ምንም ነገር አልፈልግም። እኔ እግዚአብሔር ያውቃል መሲ፣ እኔ ለሀብትም ብዬ አይደለም የመጣሁት። ያው እንዳልኩሽ ታሪኩን ያወቅኩት እድሜ ልኬን ስፈልገው የነበረው በሌላ ነበረ። አሁን ግን እሱን ካወቅኩ ሰዓት ጀምሬ በቃ እነሱ በተሳሳተ መንገድ ነው የተረዱኝ።
የጀነራሉ ሙሉ ስም ማን ነው የአባትሽ?
አሁን የሚጠራው ሁሴን አህመድ፣ ጀነራል ሁሴን፣ ሜጀር ጀነራል ሁሴን አህመድ።
ስማቸው ተቀይሮ ነው?
አዎ፣ ያው በዛን ሰዓት የደርግ ባለስልጣን ስለነበረ ከሀገር ሲወጡ ይመስለኛል እና ሜጀር ጀነራል ሁሴን አህመድ ነው።
ከቤተሰቡ አባል ጋር እንደው ዲኤንኤ ወይ ደግሞ ትክክለኛ ልጅነትሽን ለማረጋገጥ የሄድሽበት ርቀት አለ ወይስ በቃ በዛች ፎቶ አማካኝነት?
በቃ እኔም እነሱን ያናገርኩት ቢያንስ ዲኤንኤ እንኳ ከፈለጉ ዲኤንኤ መተው እስኪ ያረጋግጡ ነው ያልኳቸው። ይህን እንኳ እድል አልሰጡኝም። እነሱንም አላገኘኋቸውም። ዲኤንኤ ደረጃም የሚያደርሰን ምክንያቱም ከነሱ ቢያንስ ከእህት ወንድሞቼ የሆነ አናቅም ወይ አንፈልግሽም የሚል ቢሆን ጥሩ ነበር። ግን አላቅም በእነዚህ ዘመድ በሚለው ነው የምሰማው ያለሁት ማለት ነው እንጂ እኔ ጠይቄያለሁ።
እሳቸው እንደ ሞቱ ነበር አንቺ ስለ አባትሽ ያወቅሽው ነው? የጊዜ ልዩነት አለ?
የለም። በቃ በዛኝ ሰዓት ፎቶ አለ እናቴ ሲያሳያት።
አባትሽ የሞቱበት ወቅት ነበር?
2015 ግንቦት 15።
15፣ አንቺ ሰኔ 30።
ሰኔ 30።
ይሄን ለምንድን ነው ያነሳሁት? ያው ብዙ ጊዜ በቤት ውስጥ ሀዘን ሲገጥም ሟች ከውጭ የወለዳቸው ልጆች ካሉ ይመጣል ተብሎ የሚጠበቀው በለቅሶ ወቅት ነው።
ያንቺም አጋጣሚ በዛ ወቅት ነው ሰምተሽ እኔ ልጁ ነኝ ብለሽ ወደ ቤተሰቡ ጋር የሄድሽው። ከዛ በፊት አይደለም።
አይደለም።
ስለዚህ በእነሱ በኩል ምናልባት ለሀብት ነው የሚለውም ሀሳብ የመጣው ለዛ ሊሆን ይችላል ብዬ አስቤ ነው።
ልክ ነሽ።
ሁሉም እዛው ሚችጋን ከተማ ናቸው ያሉት?
አዎ፣ እዛው ናቸው የሚኖሩት ነው ያሉ።
የሰማሽው። የቅርብ ቤተሰብ ኢትዮጵያ ውስጥ ማንን አግኝተሻል ከወንድማቸው ውጪ?
ከወንድማቸው ውጭ የአክስት ልጅ፣ የአጎት ልጅ በሙሉ አግኝቻቸዋለሁ። እዛ ገጠር የሚኖሩት ደሴ ክፍለ ሀገር።
እነሱ የማየት እድል ቢኖራቸው ይሄንን ፕሮግራም ምንድን ነው የምትያቸው?
እኔ ኑ በቅ ማለት እህታቸው ነኝ። እኔ ሌላ ምንም ነገር ፈልጌ አይደለም። የእህትነቱን በቃ እህትና ወንድሞቼን ብቻ የማግኘት ፍላጎት ነው ያለኝ እንጂ ሌላ ምክንያቱም የሰሙት ነገርም ካለ የተሳሳተ መረጃ ሊሆን ይችላል። እኔ ሀብትም ሆነ ንብረትም አይደለም የፈለግኩት፣ በቃ እህትና ወንድም የሚለው። በዛ ላይ ደግሞ እኔ እንጃ፣ እኔ እህቶቼን ብቻ ካገኘው በቂ ነው ለእኔ።
እሳቸው በህይወት እያሉ ስለ አንቺ የነገሩት ሰው አላገኘሽም? ልጅ እኮ አለኝ ብለው የተናገሩበትን አጋጣሚ?
አላገኘሁም።
ስለዚህ እህት ወንድሞችሽ
ማንም ሰው አላውቅም። አሁን ነው አሁን ነው ከሞት በቃ ከሱ ሞት በኋላ ነው ያወቅኩት እህት ወንድሞቼም እንዳሉኝ። በቃ እሱን ነበር ተስፋ የማደርገው። ያው እሱም ሲሞት እህት ወንድሞች አሉሽ ስላሉኝ በቃ ያወቅኩትም አሁን ነው እንጂ አላውቅም። ከዛ በፊት አላውቅም። ሳድግ ሙሉ እድሜም ማለት ነው።
ይህንን ለማረጋገጥ ዲኤንኤ ቢሉ አንቺ ፈቃደኛ ነሽ?
አዎ፣ በጣም በሙሉ ልብ እኔ ዝግጁ ነኝ።
እንግዲህ አይተው ያገኙሻል ብዬ አስባለሁኝ። በምን ያገኙሽ? እስቲ ስልክሽን ንገሪን።
እሺ፣ 0974411912።
በዚህ ደውለው ቢያገኙሽ?
አዎ፣ ያገኙኛል ይችላሉ።
እናትሽ አሁን ላይ ቤተሰቦችሽን የአባትሽን ወገኖች ብታገኝ እሳቸውም ደስታቸው ነው አይደል?
አዎ በጣም። እናቴ የነገርኩሽ እኮ ማለት ከዛን ቀን ጀምሮ በቃ እኔ አሁን ብሞት የማይቆጨኝም ነው ያለች። ምክንያቱም ሞት ስላለ ሁሌ ትፈራ ነበረ ብቻዬን ስለሆንኩኝ። ያው እህት ወንድም፣ አክስት፣ አጎት እሷን በልጅነቷ ስለወጣች ለእኔ ለማሳደግ ያው እንዳልኩ ስለተንከራተተች በቃ ማንም ወደ ሀገሯ መመለስም ብዙም ያው ልጅ ይዘሽ ይከብዳል። ያ ስላለ በቃ አሁን ላይ ብሞት ምንም አይቆጨኝም። በጣም ነው የምታመሰግነው ባለቤቴ። ምክንያቱም እሱ ነው እዚህ ደረጃ በቃ በጣም ፈልጎ ያገኘልኝ እሱ ነው እና የባለቤተሰቦችም እግዚአብሔር ይስጣቸው በጣም ከጎኔ የነበሩ አይዞሽ እያሉ ሲያጽናኑኝም ነበረ።
አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።